አንድ ሰው፣ አንድ ኦርቶዶክሳዊ ሳይጠመቅ ቢሞት፣ እደግመዋለሁ፣ ሳይጠመቅ ቢሞት በሰማይ የጥምቀት ፕሮግራም ይደረግለታል?
እንደዛ የሚባል ተረት የለም።
እግዚአብሔር ይመስገን እንደዚህ የሚባል ተረት የለም አለ። ሃሌሉያ! እውነት ነው። የሚገርምህ ነገር ግን እንዲህ አይነት ድንቅ ተረት ግን አላችሁ። እግዚአብሔር ይመስገን እንዲህ አይነት ድንቅ ተረት አለ። አየህ፣ please record አድርጉት በጌታ። እንደዚህ አይነት point በጣም ነው record ማድረግ ያለባችሁ። በጣም ብዙ ሰዎችን ነው የሚያስተምረው። ምን አለን?
አምጣ እንትኑ መረጃውን አምጣ፣
እንዲህ አይነት ተረት የለም አለ።
መረጃውን አምጣ።
ዘራ ብሩክ የሚባል ቅዱስ ታውቃለህ?
አየህ፣
ዘራ ብሩክ የሚባል ቅዱስ ታውቃለህ?
በረከታቸው ይድረሰኝ፣
ታውቀዋለህ? ዘራ ብሩክ
በረከታቸው ትድረሰኝ። አውቃቸዋለሁ።
የሚያጠምቅ ታውቃለህ?
እ?
በምድር ሳይጠመቁ የሞቱ አሕዛቦችን በሰማይ በስትንፋሱ አማካኝነት እንደሚያጠምቅ ታውቃለህ?
እንግዲህ ይኸውልህ ሙሉውን አውዱን አምጣና አቅርብ።
Come on Brother, come on, come on brother, come on። አሁን ስለ ተረቱ ነው የጠየቅኩ። ታውቃለህ ወይ ነው። እኔ አሁን አልጠየቅኩም brother። ይሄንን ተረት ታውቃለህ ወይ ነው ጥያቄው brother።
አባት አውዱን ሳታመጣ እዚህ ጋር
Come on. ከእኔ አሁን ስለ አውድ አልጠየቅኩም።
ሃሌሉያ ምናምን መጨፈሩ ዋጋ የለውም።
ይሄንን ተረት ታውቃለህ ወይ ነው ያልኩ ወዳጄ።
እሳቸውን አውቃቸዋለሁ።
ይሄንን ተረት ታውቃለህ ወይ? እኔ እሳቸውን አልጠየቅኩም።
ይኸውልህ ጻድቁን አውቃቸዋለሁ።
ይሄንን ተረት ታውቃለህ ወይ ነው ያልኩ brother። ይሄንን ተረት ታውቃለህ?
አምጣና አሳየኝ። ሳታሳየኝ እንደዚህ ነው እንድትለኝ እኔ መልስ አልሰጥም። አሳየኝ።
እሺ፣ so ይሄንን ተረት አላቅም እያልከኝ ነው ያለኸው?
ውይ አሳየኝ። እስካሁን ይኸውልህ ታወራለህ እንጂ
ይሄንን ተረት አላቅም ነው ወይ እያልከኝ ያለኸው? እኔ አሁን ስለ አንተ ማወቅና አለማወቅ ነው።
እስካሁን ታወራለህ እንጂ አንድ መረጃ አልሰጠኸኝም።
እሺ፣ ካሳየሁ በኋላ እንቀጥላለን። አሁን የጠየቅኩ ይሄንን ተረት ታውቃለህ ወይስ አታውቅም ወንድም?
አባቴ ነገርኩህ እኮ አምጣና አሳየኝ።
እኮ አላቅም በለኛ። እስከ ዛሬ ድረስ ይሄንን ተረት ሰምተሃል ወይስ አልሰማህም? ካልሰማህ አልሰማውም ነው። አሁን እኔ አለ ወይስ የለም አላልኩም።
እኔ ከአንተ ሰማሁ።
Brother እኮ አንተ እስከ ዛሬ ይህንን ተረት ግን አልሰማህም አይደል?
ኦይ እኔ ይኸውልህ አሁን cause ኡን እፈልጋለሁ ማወቅ።
እኔ cause አልጠየቅኩም። ይሄንን ተረት ሰምተህ ታውቃለህ ወይስ አታውቅም?
አንተ እንደዚህ የተባለበትን ሙሉን አውድ አምጣልኝና ከዛ በኋላ
እኔ ስለ አውድ አልጠየቅኩም። ይሄንን ተረት አብራራው አላልኩም። ይሄንን ተረት ሰምተህ ታውቃለህ ወይስ አታውቅም?
ይኸውልህ ተረት አይደለም። አሁን እዛ ገድል ላይ ካለ ተረት አይደለም። የአንተ ትርጓሜ ግን ተረት ነው።
Brother አይዞ brother፣ አይዞ brother፣ አይዞ አይዞ brother፣
የአንተ ትርጓሜ ተረት ነው። ይኸውልህ እኔ ይኸውልህ እኔ በደንብ ነው የማውቃችሁ መናፍቃን እሳቢያችሁ ነው ገድላት ላይ የምትከቷትን ስርዋጥ ሁሉ በእያንዳንዷን በደንብ አውቃለሁ።
አይዞ brother፣ አይዞ brother፣ አይዞ ወዳጄ፣
ይኸው ዳጊ ባለፈው እኔ ያነበብኩት ድርሳነ ሚካኤልና ኤርሚያስ ያነበበው ድርሳነ ሚካኤል አንድ አይነት አልነበረም።
አይዞ brother፣ አይዞ brother፣ አይዞ brother፣ አይዞ አይዞ ወንድም አይዞ። አሁን ያልከውን ነገር ላስታውስህ። ቅድም ቆይ ላስታውስህ።
አይ ይኸውልህ ቤተክርስቲያንን እናንተ በምትሄዱት መንገድ የትም የትም አትደርሱም።
ቅድም ያልክ ቆይ አንድ አትደረባ brother፣ ቆይ አንዴ አትደረብ brother፣ አንዴ ቆይ ያልከውን ላስታውስህ ወዳጅ፣ ያልከውን ላስታውስህ።
ልንገርህ
አረ ብሩኬና በእናትህ እኔ ዛሬ ውጪ በመሆኔ በጣም ብዙ በጣም ብዙ ነገር እያመለጠ ነው። ና እስቲ ናገባ። ቆይ አንዴ ረጋ በል brother። ቅድም ተረት ነው ስትል አንዴ ላስታውስህ። ምን አለን? ምን አለን ወዳጃችን?
የአንተ ትርጓሜ ነው ተረት። የአንተ ትርጓሜ ተረት ነው።
Brother አንዴ ቆይ አንዴ brother፣ አንዴ ረጋ በል፣ ስሜት ያትሆን። Okay፣ ምን አልኩ? ቤተ ክርስቲያን በምድር ያልተጠመቁትን በሰማይ የጥምቀት ፕሮግራም ታዘጋጃለች ወይ ስል እንዲህ አይነት ተረት አልክ። አዎ እውነት ተናግረሃል። እስካሁን ከገባ ጀምሮ እንደዚች ያለች እውነት ተናግረህ አታውቅም። ከንግግር ሁሉ አንደኛ ብያታለሁ። እውነት ነው። ይሄ እልም ያለ ተረት ነው። አየህ፣ ይሄ ንግግርህ ግን
አሁን ቃሉን ሳታመጣ ይኸውልህ፣ እኔ የአንተን ንግግር ነው ተረት ያልኩት።
Brother ኧረ brother ምን
የአንተ ንግግር ነው ተረት ያልኩት እኔ።
እሺ።
ገድላትም ተረት አልልም።
በፈለግከው አሻሽለው፣ ችግር የለም። በፈለግከው አሻሽለው።
ምንም በቃ እኮ አንተ የነገርከኝ ነገር ተረት ነው ብያለሁ።
አሻሽለው፣ ችግር የለም።
አንተ የነገርከኝ ነገር
የትኛው እኔ ያልኩ ምንድን ነው? እኔ ያልኩ ምንድን ነው?
አንተ የነገርከኝ ነገር በመጽሐፉ ላይ ካለ አሳየኝ።
ምንድን ነው ያልኩህ?
አንተ ራስህ የነገርከኝ ነገር በመጽሐፉ ላይ ካለ አሳየኝ።
እሺ፣ መጽሐፉ ላይ ሲኖር በተረትነቱ ትቀጥላለህ? ተረት እንዳልከው ትቀጥላለህ?
አዎ።
መጽሐፉ ላይ ካለ?
አንተ ያልከው ነገር ካለ።
እኔ ያልኩት ነገር ካለ በመጽሐፍነቱ ትቀጥላለህ?
የአንተ ትርጓሜ ከሆነ የአንተ ትርጓሜ ትክክል ከሆነ አዎ።
በተረት ያ እኔ ትርጓሜ አልጠየቅኩም። እኔ ያልኩት ቆይ brother፣ እኔ ስለ ትርጓሜ አላወራሁም። እኔ እኮ አልተረጎምኩም ወንድም አለም።
ተርጉመህ ነው የነገርከኝ በእርግጠኝነት።
እኔ አልተረጎምኩም brother፣ አይዞህ።
አይ ቃሉ እንደዛ እስኪ አምጣ።
Okay።
ቃሉ እኮ የለም እዚህ ጋር ዝም ብለህ የሆነ ጫካ ነው ቁጭ አድርገህ የምትከራከረኝ።
ኧረ እባክህ እንደማመጥ እንደማመጥ brother፣ እንደማመጥ እንደማመጥ
ጫካ ውስጥ ከተህ ነው የምታወራኝ። መረጃ አምጥተህ አይደለም እኮ የምታወራኝ።
እንደማመጥ። እሺ ችግር የለም። እኔ ዛሬ በአጋጣሚ ገድላቶቹ ከመኪና ውስጥ ስለወረዱ ነው። ችግር የለም። ያው አሁን እኮ ይመጣል።
በቃ ሌላ ጊዜ እመጣልሃለሁ። ቻው። ያለ መረጃ አታውራ።
አይዞ brother፣ አይዞ አይዞ brother፣ አይዞ።
ሌላ ጊዜም እንዲህ በእውቀት አውራ።
አንተም ቤተ ክርስቲያንን ሳታውቃት ቆይ ቆይ brother፣ አይዞ brother፣ Okay፣ አይዞ።
ገድላት ውሸት ናቸው። እስካሁን አንድ መጽሐፍ ገልጣ አላሳየኸኝም። አንድ መጽሐፍ።
አይ ችግር የለም። አንተ ከወረድክ በኋላ መጽሐፉ እኮ እናሳያለን፣ ለሰው እናሳያለን። ያልከውን ነገር ግን አብረን ነው የምናወራው። ቆይ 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 brother፣ እኛ ስለ ትርጓሜ አላወራንም።
ለሰውማ የራስን ትርጓሜ እየሰጠ ትናገራለህ።
አሁን ያልከው ውሸት ነው ያልከው በደንብ ስማኝ። ይሄ ተረት ነው ያልከው መጽሐፍ ምን አይነት መጽሐፍ ነው? በሰማይ የሚደረግ ጥምቀት አለ የሚለውን የቤተ ክርስቲያንን የዘርአ ብሩክ ገድል ነው።
ይኸውልህ፣ አሁን በእርግጠኝነት ይኸውልህ አሁን አንተ እንደምታወራው እዛ መጽሐፍ ላይ አያወራም። 100% እኔ ይኸውልህ በቃ እኔ በገድላትና በድርሳናት
የለም ነው እያልከኝ ያለው ይሄኛው የለም ነው እያልከኝ ያለው።
ውሉደ መጽሐፍ ቅዱስ ስለሆኑ አይሳሳቱም።
አረ please ብሩኬን አገባ please።
ውሉደ መጽሐፍ ቅዱስ ስለሆኑ አይሳሳቱም።
አዎ ግቡ guys። አንዴ አንዴ አረጋጋው። አረ brother በቃ ችግር የለም። ይችን ውሸትማ አረጋግጠን ነው የምንሄደው። ችግር የለም።
አረጋጋው አትበለኝ።
በጣም sorry። አንዴ አንዴ ረጋ
እዚህ ጋር እውነት የገባው ክርስቲያን ላይ ምንም አይነት ቀደዳ መቀደዳ አትችሉም እናንተ። ሲጀመር መጽሐፍ ቅዱስን የማትቀበሉ ናቸው።
ረጋ በል፣ ችግር የለም።
እንኳን ገድላት መጽሐፍ ቅዱስን አትቀበሉም።
ችግር የለም brother። ቆይ አንዴ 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 brother አንዴ አንዴ።
የጌታን ቃል አልተቀበልኩም።
ኧረ እባክህን brother፣ ኧረ እባክህን፣ ኧረ እባክህን brother። እሺ ልቀጥልልህ። ዳግሻዬ፣ እኔ ቪዲዮ የሰራሁት አንድ ስለ ዘርአ ብሩክ አንድ ቪዲዮ አለ፣ ልታሳየን ትችላለህ? የሚመች ቦታ ላይ ነው ያለው። መጽሐፉን እያሳየው አንድ የሰራሁት ቪዲዮ አለ።
ብሩኬ ምን አልከኝ?
Okay አለ። ምን የሚለው ነው ርዕስ?
አንድ አንድ የዘርአ ብሩክን የሰራሁት አንድ ቪዲዮ አለ profile ውስጥ ማለት ነው።
ርዕስ ወይ እስቲ ቆይ እሺ፣ አሁን ፈልጌ እንትን እልሃለሁ። አንተ ላይ ገብቼ በሌላ ስልክ።
እሺ።
እሺ፣ ከዛ ሌላ ሰው ተቀበልና እሺ።
የሆነ ቢሮ ልገባ ቆሜ ነው ያለሁት እና ለዛ ነው።
ነው። እሺ፣ አሁን እየፈልገዋለሁ፣ ቶሎ እየፈልገዋለሁ።
እሺ ችግር የለም ችግር የለም ዳግዬ። እሺ በደንብ ስማኝ። እሺ የኃጢአት ይቅርታ በደንብ ስማ ግዛቸው። የኃጢአት ይቅርታ ልብስ፣ ጸጉር፣ ጺም፣ ጥፍር አንገት ላይ በማሰር እንደ ቀበቶ በመታጠቅ የኃጢአት ይቅርታ ይገኛል? ግዛቸው እየሰማን አይደለም እያወራ ከሆነ።
ዳኒ የቆየ ቪዲዮ ነው ወይስ የቅርብ ነው?
ትንሽ ቆየት ይላል።
ርዕስ የለውም አይደል?
አዎ ስለ የኃጢአት ይቅርታ ስለሚገኝበት ነው የሚያወራው። ዘራ ብሩክ ተጠቅሶ ማለት ነው።
Okay እፈልገዋለሁ።
እሺ ጥፍራቸው እየጠበቅን ነው። ግዛቸው mute ን አንሳና አውራን።
ይኸውልህ፣ አዎ mute ስለሚያደርጉኝ እኮ ነው። የራስህን ትርጓሜ ለእኔ አትንገረኝ። ካለህ መጽሐፍ ይኸው ይሄ እንደዚህ ይላል።
እኔ አልተረጎምኩም brother፣
በዚህ ነገር የኃጢአት ይቅርታ ይገኛል ወይ ትለኛለህ። መጽሐፉን እያመጣ አለበለዚያ ዝም ብሎ ኤርሚያስም ማንም ሲቀደድ የኖረውን ነገር አምጥተህ ለእኔ ብትነግረኝ አልሰማህም፣ አልሰማህም።
አልተረጎምኩም። እኔ አልተረጎምኩም አልተረጎምኩም ወዳጅ። አረ brother መጀመሪያ እንደማመጥ። እኔ አልተረጎምኩም፣ ተቀበልኩ። እሺ እኔ አልተረጎምኩም። እኔ ይሄው አንተን ጠየቅኩ።
በቃ እናንተ እውነት ከያዛችሁ ይኸውልህ፣ እውነት ከያዛችሁ መጽሐፉን ይዛችሁ ነው ማውራት።
የዘራ ብሩክን ይኸው brother የዘራ ብሩክን Brother ይኸው በደንብ ስማ። የዘራ ብሩክን ጥፍር፣ የዘራ ብሩክን ስማኝ፣ ልብስ በአንገት ላይ በማሰር እንደ ቀበቶ በመታጠቅ የሚገኝ የኃጢአት ይቅርታ አለ ወይ? እኔ አሁን አልተረጎምኩትም። ትርጉም እንዳትል።
ከየት ላይ ነው እያነበብክልኝ ያለው?
አለ ወይ? ከምታውቅ ከሆነ አዎ በለኝ፣ ካልሆነ የለም በቃ እናልፋለን።
አንተ አሁን ከየት ላይ ነው እያነበብክልኝ ያለው?
የምታውቀው ነገር አለ?
ከራስህ ሰሌዳ ላይ ነው ወይስ ከመጽሐፉ ላይ ነው?
ዘርአ ብሩክ እንደዚህ ይላል።
እኔ አላየሁም።
ትቀበለዋለህ?
አሁን አንተ ነህ ከራስህ እያወራህ ያለው እንጂ።
ይሄንን ተረት ትቀበለዋለህ ቢል መጽሐፍህ እንደዚህ ቢል እንደዚህ ቢል መጽሐፍህ ትቀበለዋለህ ወይ brother?
ይኸውልህ አንተ ከራስህ ስለሆነ የምታወራው ምንም ልልህ አልችልም።
ምን ነው ማመን አቃተህ?
አንተ ከራስህ ነው እያወራህ ያለው። ከመጽሐፍ አሳየኝ።
እንጂ መጽሐፉ አይልም እያልከን ያለው፣ እንደዚህ አይነት ተረት የለውም እያልከን ያለው።
ውይ ይኸውልህ አንተ እኮ መጽሐፍ ቅዱስንም እንደፈለክ መስደብ ትችላለህ።
እንደዚህ አይነት ተረት የለውም እያልከኝ ነው ወይ ያለኸው ወዳጄ?
ሙሉ መብት አለ። ገብቶሃል? መጽሐፍ
እንዲህ አይነት ተረት አለው ወይስ የለውም?
መጽሐፉን ሳታመጣ ማውራት፣ ይኸውልህ መጽሐፉን ሳታመጣ ማውራት ይሄ
እንዲህ አይነት ተረት አለው ወይስ የለውም ወዳጄ?
አባቴ ካለህ አምጣና አንብብ፣ አሳየኝ። አለቀ።
እንዲህ አይነት ተረት አለው ወይስ የለውም ነው ጥያቄ።
መረጃ ሳታሳየኝ አንተ የራስህን ስድብና እንትን ብታመጣ እኔም አብሬ እንትን አልልም።
እሺ እኔ አላልኩም። ቢል እንደዚህ ትቀበለዋለህ ወይ ነው ያልኩ ወዳጄ።
ኦይ አምጣው። አገባብ አለው እኮ እያንዳንዱ ነገር።
የፈለግከው አድርገህ አገባቡን አስገባውና ቢል ትቀበለዋለህ ወይ?
አውድ አለው። መጽሐፍት ጽሁፍ አገባብ አለው።
የፈለግከውን አውድ አስገባና ቢል ትቀበለዋለህ ወይ ነው ጥያቄው።
አባቴ ባላየሁት ነገር ቢል የሚባል ነገር እንደዚህ አይነት ነገር የለም። ቢል ብሎ ነገር የለም። ይላል ከሆነ አምጣ።
የቅድሟን ድፍረትን ለምን አጣ?
ይላል የሚል ከሆነ አምጣ።
እንዲህ አይነት ውሸት እንዲህ አይነት ውሸት የለም ያልካትን ድፍረት ለምን አጣ brother? ለምን አጣ?
አሁንም እሱንም ቢሆን አምጣ። ይላል የሚል ከሆነ አምጣ።
ለምን አጣ brother? ለምን አጣ? እሷን ትልቋን ውሸት
አየህ፣ ይላል የሚል የለህም። ይኸውልህ እንኳን አንተ specialist ነኝ የሚለው ኤርሚያስ እንኳን ያወርደኛል እንጂ ከኔ ጋር አይከራከርም።
እሺ፣ እሷን ለምን አጣ? እሷን ድፍረት እሷን ድፍረት ለምን አጣ ነው ያልኩ brother። አሁን ለምን እሷን ድፍረት አጣ?
ገድላትን አውቃለሁ የሚለው ኤርሚያስ ይኸውልህ አይሰማም።
ለምን እሷን ድፍረት አጣ brother? እሷን ድፍረት ለምን አጣ?
የራሱን ትርጉም ይዞ አዋቂ አዋቂ ለመጫወት ይሞክራል።
ችግር የለም። አሁን ልናወራ እኮ ነው።
የትም የለህም።
እሷን ድፍረት ለምን አጣ ነው ያልኩ ወንድም አለም።
አየህ፣ የለህም።
አሁን ግድ የለም ወንድሜን በሌለበት ወንድሜን በሌለ ቆይ አንዴ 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 brother፣ አዎ ግድ የለም።
የሌለህበት ቢሮ ልገባ ነው፣ መኪና ውስጥ ነኝ ምናምን ምናምን ስትቀደድ አልነበረ ቅድም እዛ ልጅ ላይ አስጨናቂ ሆነ።
አይዞ brother፣ አይዞ brother፣ አይዞ ወንድም አለም፣ አይዞ ግድ የለም።
ራስህ አይዞህ፣ በእናትህ ራስህ አይዞህ።
እሺ ግድ የለም brother፣ አይዞ ወዳጅ፣ አይዞ። አሁን ቢል ነው የተባልከው።
mute ከማድረግ ያው mute ከማድረግ አውርዱኝ። Mute ከማድረግ ከፈለጋችሁ አውርዱኝ።
አይዞ brother። አይ ሰበብ አንሰጥም፣ ሰበብ አንሰጥም። Please ሰበብ ማንም እንዳሰጡት እንዳይወርድ ዳጊሻ ሊያወጣው ስለሆነ እንዳይወርድ።
አታርጉኝ። እያንዳንዷን ቃል የምትሳሳትባትም ቃል አፍ ለአፍ ነው የምናገርህ።
ችግር የለም ችግር የለም።
እኔ እንደዚህ አይነት ነገር አይመቸኝም።
አይዞ brother። አሁን መጽሐፉ እንደዚህ ቢል ትቀበለዋለህ ወይስ አትቀበለውም?
ራስህ አይዞህ፣ ራስህ አይዞህ። አባቴ አንተ አንተ የፈለግከውን ነገር እቀበላለሁ አልቀበልም እንጂ መጽሐፎቹን አምጣ።
ቢል ትቀበለዋለህ ወይስ አትቀበለውም? ወንድም አለም ትቀበለዋለህ ወይስ እኮ ቢል አሁን ቆይ ወዳጄ ልናመጣው እኮ ነው።
ይኸውልህ መጽሐፎቹን አምጣ።
አሁን ረጋ በል። በጣም simple ነው brother።
ያው እኮ እንደው ገድላት ነው ያልኩህ እኮ። ይኸው ገድላት ብዙ ገድላት አንተ ጋር ውሸት ሆኖ ስላሉ አምጣቸው፣ አምጣቸው።
ቢል ቢል ትቀበለዋለህ? ቢል ትቀበለዋለህ ወይስ አትቀበለውም? እደግመዋለሁ።
ይኸውልህ መጽሐፎቹን አምጣቸው።
ቢል ትቀበለዋለህ ወይስ አትቀበለውም?
እሱ ሲያምን ይቀራል።
ይሄ አማርኛ እንዴ ነው?
እኔ በአንተ calculation አልሄድልህም።
አዎ ዋናው አለመሄድ ነው። በቃ እሱን ነው የፈለግኩት። አየህ፣ እሱን እንድትል ነው። በቃ እዚህ ጋር ደረስክ ማለት ቤተ ክርስቲያንህ እንዲህ አይነት ውሸት ልትዋሽ እንደምትችል ድንገት ተነስታ ገብተዋል ማለት ነው። ቅድም የተናገርካትን ያችን ድፍረት አሁን አታገኛትም።
አየህ፣ ይሄኛው ደግሞ ሌላ የአንተ calculation ይኸውልህ፣ እኔ ቤተክርስቲያን የተቀበለችው መጽሐፍ እቀበላለሁ።
አየህ፣ ቅድም ምን አልከን? አንድ አንድ አትደረብ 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 brother፣ አትደረብ። ቅድም ምን አልከን? እኔ እንዲህ አይነት ውሸት አላቅም፣ እንደዚህ አይነት ተረት አላቅም ነው ያልከው። እሷን ድፍረት አሁን ደግመህ ልትላት አልቻልክም። በቃ አየህ፣ ወደዚህ እንድትመጣ ነው የፈለግነው። ቅድም ቤተ ክርስቲያን ያለችውን ነገር አትልም አልክ፣ አሳየነ በቪዲዮ የአንተ የራስ የገዛ ወንድምህ በአንድ ማህበረሰብ ላይ የተነገረውን ውሸት አልቀበልም ሲል አንተ ቤተ ክርስቲያን ደግሞ እንደዚህ አትልም ብለህ አወራ። እሱ ግን ብላለች ብሎ ደግሞ ተናገረ። አየህ፣ ለዚህ ነው ቀጥላ አሁን ደግሞ ስለ ዘርአ ብሩክ በሰማይ ስለመጠመቅ ሳወራ እንዲህ አይነት ውሸት የለም አልክ።
See፣ የለም አልክ። እንዲህ አይነት ውሸት የለም አልክ። Okay፣ ቀጠልክ አሁን።
መጽሐፉን ሳታመጣ ሳትጠቅስ አሁን እኔ መጽሐፉን አይቼ አንብቤ እንደዚህ የሚል የለም እንዳልኩ አድርገህ አታውራ። አየህ፣ ይሄ ነው እኮ አንዱ የመናፍቅ የምንፍቅና የሴጣን ማደሪያ መሆናችሁ ያላልኩትም ብለሃል ስለምትሉ እኮ ነው።
በጣም ጥሩ። እሺ። በተአምሯ ፊት ወድቆ ያልሰገደ ከቆመበት ይጥፋ ስም አጠራሩም አይታወቅ ይላል ተአምረ ማርያም መቅድም ላይ። ይህን ትምህርት ትቀበለዋለህ?
እኔ እኮ በጣም ነው የሚገርመኝ።
ትቀበለዋለህ ወይ ይህን ትምህርት? ትቀበለዋለህ ወይ ይህን ትምህርትህን?
ይኸውልህ አምጣና
ትቀበለዋለህ ወይ?
ሙሉውን አምጣና ዝም ብሎ መቀበል አለ እንዴ?
ችግር የለም። ከካድከው እኮ ችግር የለም። ትቀበለዋለህ ወይ?
ዝም ብሎ መቀበል አለ?
አትቀበለው?
አንተ በምትፈልገው መልኩ አልኩ እኮ። አንተ በምትፈልገው መልኩ አልሄድም።
እሺ፣ ቤተ ክርስቲያን እንደዚህ ብላ ትናገራለች ወይስ አትናገርም? ከቆመበት ይጥፋ ስም አጠራሩም አይታወቅ ትላለች ወይስ አትልም?
ይኸውልህ እኔ አሁን ያልከው ነገር በጣም የሚያሳዝን ነገር ታውቃለህ?
ካደውና ከካድከው እኮ ችግር የለም። ካደውና ከካድከው እኛ ስህተተኞች ነን ብለን እንቀበላለን። ችግር የለም።
መካድ ምንድን ነው እንዴ?
ወይ ካደው ወይ እመነው።
ባላየሁት ነገር ማመንም መካድም አልችልም።
አዎ። ስለዚህ አንተ በቃ እድል ልስጥህ። የትኛውን ገድልና ተአምር ነው የምትቀበለው? ደስ ያለህን ይኸው እንደሱ እናድርገው።
ቤተ ክርስቲያን የተቀበለችውን በጠቅላላ።
የትኛው? ለምሳሌ አንድ ንገረኝ፣ አንድ ሀሳብ ንገረኝ። እውነት እውነት የምትለውን አንድ ሀሳብ።
የቤተ ክርስቲያን ቤተ ክርስቲያን የምታነባቸውን ይኸውልህ ኤርሚያስ የሚያነበውን አይደለም።
እውነት የምትለውን ይሄው እድል ሰጠው። እውነት የምትለውን አንድ ሀሳብ ይሄው እድል ሰጠው።
ይኸውልህ ኤርሚያስ የሚያነበውን አይደለም።
እውነት የምትለውን
ኤርሚያስ ስርዋጽ እያስገባ የሚያነበውን አይደለም።
ይኸው እኔ አሁን ከዚህ በኋላ ወንድሜን ደግመህ ከጠራ ባሌለበት ቦታ ላይ አስወርድሃለሁ።
ዳጊ እነ ዳጊ የያዙትን ገድላት አይደለም።
Brother፣ አሁን የጠየቅኩህን ጥያቄ ከኔ ጋር ነው እያወራ ያለው፣ ከኔ ጋር ነው እያወራ ያለው።
ቤተ ክርስቲያን አዳምጠኝ። ቤተ ክርስቲያን የምታነበው
አንተ የምትቀበለውን አንድ ገድል ንገረኝ ነው ያልኩህ። አንድ ገድል።
እኔ አንድ አይደለም፣ አንድ አይደለም፣ እልፍ ገድላት እቀበላለሁ። ቤተ ክርስቲያን የተቀበለችውን።
እቤት አለ? አሁን እቤት እጅ ላይ አለ?
ከኔ ፈለክ ደግሞ መረጃ
አለ ወይ? እጅ ላይ አሁን ጥሩ ነው የምትለው፣ አልተሳሳተም የምትለው አለ
አንተ ገድላት ውሸት ናቸው ያልከው ራስህ አምጣ፣ ራስህ አምጣ።
Brother?
አለኝ፣ ነፍ ገድል አለኝ፣ ግን አላነብልህም።
እኔ ስለ አንተ የጠየቅኩህ አንተ አለህ ወይ የምትቀበለው ገድል አለ?
አንተ ውሸት ነው ስትል ግን ይዛለሁ፣ አምጣው።
እሺ።
አንተ ውሸት ነው ያልከው ልክ ካለኝ አውጥቼ አብረን እናነባታለን።
So ውሸት ስለማታምንበት ስለማታምንበት
አብረን እናነባታለን። እንደ ኤርሚያስ ትደበቃለህ።
ስለማታምንበት አፍረህ ነው ይዘህ የማትወጣው። ለምን?
ማ እንዲ ያለ bookshelf ኤ ላይ ያለኝ አለ።
አሁን ውጭ ነኝ ያለሁት የሚለውን ቃል ስለሰማ ማለት ነው።
በክብር በክብር ተደጉሰው ተደጉሰው ጨርቅ ለብሰው ራስ አይዞ እንዴ ራስ አይዞ
ቆይ ቆይ brother፣ ቆይ brother፣ ቆይ brother፣ አይዞህ brother፣ አይዞህ። አየህ፣ ጨርቅ አልብሰ ጨርቅ አልብሰ የምታስቀምጣቸው መጽሐፍቶች አፈርክባቸው።
ክብር አላቸው። አየህ ክብር ክብር እኛ የእግዚአብሔር መንፈስ ያለባቸው መጽሐፍትን ክብር እንሰጣለን።
ተአምረ ማርያም አለ እጅ ላይ? ተአምረ ማርያም እጅ ላይ አለ? ተአምረ ማርያም እጅ ላይ አለ ወይ?
አለኝ ግን አላነብልህም። አምጣ ራስህ፣ ከዛ አብረን እናነበዋለን።
የማታነበው እንደሌለ ስለማታቅ ሳይሆን አሁን ያለውን ይችን argument ለመሸሽ ነው።
አምጣና አብረን እናነበዋለን።
እንዳለ ቆይ brother አንዴ እንዳለማ ቆይ አንዴ brother፣ እንዳለማ ልብህም ያውቀዋል።
ይኸውልህ
ልብህ የሚያውቀው ምንድን ነው? ከገለጥከው ይህ ተረት ያልከው ሐሳብ ይዘረገፍብሃል። ተረቱ እንዲዘረገፍብህ ስላልፈለክ ይኸው የለም ብለህ የምትሞግተኝ ከሆነ ግለጠው። ታምረ ማርያም መቅደሙን ክፈተውና በል ቀጥል።
ይኸውልህ
እንግዲያውስ እናውራ።
እንቀጣጠርና ይኸውልህ እንቀጣጠርና የአቡነ አዳምጠኝ፣ የአቡነ ዘርዓ ብሩክን
ካለዛ ምንም መቀጣጠር አያስፈልግብንም። አሁን ነው የምናወራው brother።
ይኸውልህ የአቡነ ዘርዓ ብሩክን እኔም ገዝቼ እመጣለሁ፣ አብረን እናነበዋለን።
ከአንተ ጋር ምንም መቀጣጠር አያስፈልገንም። ቀጥል አሁን። አውጣው brother፣ አውጣው ወንድም አለ አውጣው፣
እንደውም ገድል እንድገዛ ታደርጉኛላችሁ እናንተ።
አውጣው።
በጣም ነው የምጠቅሙኝ ታውቃለህ
ታምረ ማርያምን አውጣው brother፣ ታምረ ማርያምን አውጣው፣
እኮ የአንተንም አውጣ፣ የአንተንም አውጣ፣
አውጣው brother። አለኝ ብለህ የለ እኔ ውጭ ነኝ ያለሁት ብዬ ተናግሬ ያለው ወይ የለኝም በል።
የአንተንም አውጣ። በቃ በቃ ሲመችህ ስታመጣ አብረን እናነባለን።
እንዳለው ሰው እንዳለው ሰው አታታርግ።
እኔ ገድላትን ይኸውልህ ገድላትን የምከራከረው ገድላትን የማነበው ከራሳችሁ ጋር ነው።
እሺ
አንድ ላይ ይኸው ከራሳችሁ ከያዛችሁት ጋር አንድ ላይ
በቃ የለኝም። በቃ አይ በቃ አየህ፣ እንደዚህ አይነት ውሸት አየህ ይዘህ እንዲህ አይነት ውሸት ይዘህ ልታመልጥ የምትችለው በእንደዚህ አይነት argument ብቻ ነው።
ተነጫጫን።
አየህ ዛሬ ገበያ ገባልህ፣
ራስን አይ አንተ እኮ ልታመልጥ ያለኸው አምጣው።
ገበያ ገባልህ።
አንተ መጽሐፉን አምጣ፣ እኔም ላምጣ፣ አብረን እናንብበው።
እውነት ቢኖር እኔ የተናገርኩት ነገር ውሸት እንደሆነ ብታቅ ኖሮ አንድ አትደረብ brother፣ አትደረብ brother፣ አትደረብ እኮ አንተም ብታነበው አብረን ነው የምናነበው ወንድም አለ።
አብረን እናንብበው። አብረን እናንብበው።
አየህ ብትችል ኖሮ ታደርገው ነበረ። ውሸት እንደሆነ ስለምታምን ይዘኸው ከወጣው ስለምታፍርበት አሁን መጽሐፉ እጃችን ላይ የለም ሲባል እያለ ውስጥ እኮ ያውቀዋል፣ ልብህ እኮ ያውቀዋል።
አይደለም አይደለም አባቴ አባቴ አውቃቸዋለሁ።
ለምሳሌ በገድሏ በተአምሯ ፊት አይዞ brother፣ አይዞ ወዳጄ፣ በተአምሯ ፊት ወድቆ ያልሰገደ ከቆመበት ይጥፋ ስም አጠራሩ ማይታወቅ የሚለው ትምህርት ቤተ ክርስቲያን ውስጥ የተገለጠ ትምህርት ነው brother፣ ሁሉም ሰው ያውቀዋል።
ስማ ይኸው እችን እንዴት ፍሬቻ ሳታሳዩ ነው የምትታጠፉት እኮ እናንተ። ይኸውልህ ምንም የፈለግከውን ብትለኝ፣ ይኸውልህ የፈለግከውን ብትለኝ አንተ መጽሐፉን ይዘህ እኔ መጽሐፉን ይዤ አዎ ትክክል ነው፣ አይ ትክክል አይደለም ለመባባል እናንተ ያስገባችኋትን ለማወቅም ስለሚጠቅመኝ አብረን ነው የምናነበው።
አዎ እሺ
በዚህችማ አባት ገና ገና ገድል ማለት ገደል ይሆንባችኋል እናንተ ላይ
በቃ የተረት ተረት ተረትህን ይዘህ ትቀመጣለህ ማለት ነው brother። ተረት ተረትህን ይዘህ ትቀመጣለህ ማለት ነው።
ገደል ነው ማድረግባችሁ እናንተ ላይ።
ለምንድን ነው በአደባባይ ይዘው አይዞ brother፣ በአደባባይ
እኔማ ከፍታለሁ የራሴን page አብረን ነው እናንተ በዚህ በኩል ስትቀደዱ፣ እኛ ደግሞ ትምህርት እንሰጥበታለን። በገድል ብቻ ለእናንተ
አይልም እያልከኝ ነው ያለው? ተአምሩ አይልም እያልከኝ ነው ያለው? ተአምሩ አይልም እያልከኝ ነው ያለው?
ለእናንተ ብቻ መልስ የሚሰጥ page ነው ደግሞ የምናዘጋጀው እኛ።
ተአምሩ አይልም እያልከኝ ነው ወይ ያለኸው ወዳጄ? መቅድሙ ላይ አይልም እያልከኝ ነው ያለኸው?
አባ
አይልም በለኝና ከዛ እንቀጥላለን።
እየጠየቀኝ ከሆነ ለምንድን ነው mute የምታደርጉኝ?
እኔ አላረኩም፣ moderator ኦች ናቸው brother። አይልም እያልከን ነው ወይ ያለኸው?
አባ አይልም ለማለት
አይልም ወይስ ይላል? ስለዚህ ስለማታውቀው ነው እየተከራከርክ ያለው።
ይላልም አይልምም ለማለት አብረን መጽሐፉን ይዘን ነው።
በቃ ችግር የለም። አሁን ረጋ በል አንተ ረጋ፣ በቃ ረጋ ማለት ነው የሚጠበቅብህ።
መጽሐፉን ይዘን
ረጋ ማለት ነው የሚጠበቅብህ። ችግር የለም brother። እሺ
እስካሁን ግን አንድ መረጃ እንዳልሰጠኝ ታውቃለህ።
እሺ። ሲቀርብ አሁን ያልቅ ይሄኛውን አቋምህን እንዳትለቀው። አሁን ያወራንበትን አቋም እንዳትለቀው።
እሺ ደግሞ ሌላ ቀደዳ አለ። ቀጥል።
ቆይ፣ ተረት ነው ያልከውን ሁሉ እንዳትረሳ brother፣ እንዳትረሳ።
እሱ ችግር የለም። አምጣ እኮ አልኩህ። የአንተ ሀሳብ ነው ተረት፣ የአንተ ሀሳብ ነው።
ችግር የለም። እሺ ብሩኬ እንኳን ደህና መጣ። በቃ ግድ የለም ብሩኬ እንኳን ደህና መጣ።
ዳንዬ እንኳን ደህና ቆያችሁኝ። ሰላም ብያለሁ ሁላችሁንም። መንገድ ላይ ስለሆንኩ ነው እኔም እኮ ዝም ያልኩት። ግን ግዛቸው እንግዲህ አሁን መውጣት አይቻልም። ስታወሩ ስሰማችሁ ነበር። ቴዲ ደውዬለታለሁ፣ ያው መጽሐፉን እንዲያሳይ አሁን ትልቁ ላይ እናደርገውና ቴዲን ከዛ የሚለውን እንሰማለን ማለት ነው። ሰላም ብያለሁ ሁላችሁንም። ዳንዬ፣ ዳጊ፣ ክርስቲያን ወንድም እህቶቼ፣ ሰምሃር ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ እጅግ በጣም ደስ ብሎኛል። ይህን የተረት መጽሐፍ ለማፍረስ አብራችሁ በጋራ ስለቆማችሁ እጅግ በጣም አመሰግናችኋለሁ። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ። ግዛቸው mute አድርግልንና ከዛ እናሳይክ መጽሐፉን በሰማይ ያለውንም ጥምቀት እናሳይክ። ከዛ ደግሞ የተአምረ ማርያም መቅደሙንም እናሳያለን። ከዛ ቅድም ስትናገር እንደነበረው አይ ይሄ ተረት ነው ብለህ ስትናገር ስትመሰክር እንሰማሃለን ማለት ነው። አሁን ተባረኩ። እጅግ በጣም እወዳችኋለሁ። Mute አድርግልን። እሺ mute አድርግልንና እናሳይክ መጽሐፉ። አይ የጎጃም ሕዝብ ቡዳ ስለሆነ ምሕረት አይደረግለትም የሚለው ሀሳብ ተነስቶ ነበር።
አዎ እሱን part ነው የፈለግነው። አዎ አንደኛው እሱ ነው።
አይልም ብሎ ነበር ልጁ። አይልም አለ።
አዎ አይልም አለ። ያው ጋዲ እያነበበ ማለት ነው እንግዲህ ጋዲንም ነው የማያምነው ልጁ።
ያላልኩትን አትበሉ። ያላልኩትን ብልሃል ብሎ ማውራት ትልቅ ትልቅ ኃጢአት ነው።
እሺ አንተ ያልከውን ድገሞሽ። አንተ ያልከውን ያሳሳትነውን እኛ አንተ ያልከውን
አምጡ ነው እያልኩ ያለሁት። መጽሐፉን አምጡ፣ በመጽሐፉ እናወራለን። በራሳችሁ ሀሳብ ግን አንሄድም።
ስለዚህ ታዲያ እሺ አሁን ጨረስክ አይደለ?
አዎ
Thank you። ስለዚህ ሀሳብን ይኸው
ጨረስኩ ማለት ግን ዝም እላለሁ ማለት አይደለም።
ረብሻለሁ ማለት ነው። እንደሱ ከሆነ ንገረንና እንግዲህ በቃ ለመረባበሽ ተዘጋጅተን እንቀጥል።
በቃ አይደለም። ያልሆነውን ካወራችሁ እገባለሁ።
ያልሆነ እንደሆነ የምታሳየን እኮ በመጯጯህ አይደለም። ትልልቅ ሰዎች ነን ይመስለኛል፣ የበሰልን ሰዎች ነን።
አይ እናንተ ማውራት ስትፈልጉ እኮ Mute ም ታደርጉኛላችሁ።
አዳምጠኛ። አንተ ስታወራ እየጠበቅኩ ነበር አይደል? አንተ ስታወራ እየጠበቅኩ ነበር።
መጽሐፉን አምጡና እናውራ።
እኮ በቃ እሺ እናሳይክ። Mute አድርገውና መጽሐፉን ከፍተን እናሳይክ።
አሳዩኝ። አዎ፣ ሌላ ያላልኩትን ከመቀጠል መጽሐፉ ላይ እናውራ።
ግዛ
በቃ
እኮ mute አድርገውና በቃ እናሳይክ መጽሐፉን። ችግር የለውም እኮ መጽሐፉን እናሳይ ነው እያልን ያለ ነው። Okay፣ ከዛ መጽሐፉን ካየ በኋላ የምታነሳውን ሀሳብ እንሰማለን። ችግር የለውም። መጽሐፉን እናሳይ።
እንዴት አደራችሁ? አንድ ጥያቄ ልጠይቀው ጌታቸውን ይቻላል? ጌታቸው፣ ግዛቸው።
ጥያቄ አልቀበልም።
አይ አሁን አንተ ለምን አትቀበልም?
ጥያቄ አልቀበልም። ጥያቄ አልቀበልም።
ለምን?
ከየት ነህ ዳን? ከየት ነህ አንተ?
እኔ አይሁድ ነኝ፣ ጎጃሜ ነኝ እና የሆነ ጥያቄ ልጠይቀው ነው። ብዙ ስህተቶች ስላሉ ከኦርቶዶክስ እስኪ ልጠይቀው እሱን ግዛቸውን።
እሺ ቆይ ትጠይቃለህ።
በቃ አይሁድ ከሆንክ አትድንም አንተ።
ቆይ ትጠይቀዋለህ ወንድሜ።
ግዛቸው ከተስማማ ልጠይቅህ፣ ካልተስማማ መብት ነው።
አይሁድ ከሆንክ አትድንም። አይሁድ ከሆንክ አትድንም። አለቀ።
እስኪ አንዴ ልጠይቅህ፣ ችግር የለውም። ጎጃም ውስጥ ደብተር አለ፣ ጠንቋይ አለ፣ ቀማሚ መድኃኒት የለም አለ?
ወንድሜ አሁን የጠራቸው ይኸውልህ፣ አሁን የጠራቸው አይሁድም አንተም ይሄ ጠንቋይ ደብተራው ሆኖ ጥንቆላ የሚሰራው አይድንም።
አለ የለም? አለ የለም?
ስለዚህ በቃ ጨረስኩ።
ይኸውልህ አጭር መልስ ልንገርህ። በድርሳን ውስጥ ብዙ የጥንቆላ ስራዎችና የሰይጣን ስራዎች ስላሉ አሁን ድርሳነ ገብርኤል ከታሪኩ ውስጥ
አባቴ በቃ አንተ እኮ አትድንም አልኩህ። አንተ አትድንም፣ አይሁድ አትድንም።
እውነቱን ልንገርህ፣ እኔ
ጴንጤ ይኸውልህ፣ ጴንጤዎቹ እነዚህ እዚህ አሁን እንዲህ የሚንጫጩት ጴንጤዎች አይድኑም።
በመጀመሪያ የማድነው አንተ ነህ፣ ለሰይጣን እያመንክ ድርሳን ሲጀመር ይኸውልህ
እዚህ ይኸውልህ፣ የሚንጫጫ ጴንጤ አይድንም፣ አይድንም። በቃ ምንም እንትን እኮ አያስፈልገውም። አትድንም። በቃ አንድ ሃይማኖት፣ አንዲት ጥምቀት፣ አንድ ጌታ፣ አለቀ። ጎጃሜ ጎንደሬ ምናምን አይደለም። ይኸውልህ መጽሐፍ ቅዱስ ከሰማህ እኛ ከእግዚአብሔር እንደሆንን ዓለም በክፉ እንደተያዘ እናውቃለን ይላል። ስለዚህ ስለ ጎጃም ስለ ጎንደር ሳይሆን ሰዎች ከእግዚአብሔር የሆኑ ሰዎች ብቻ ናቸው የሚድኑት። ጎጃምን ለይቶ አይድንም አለ ምናምን እና ጎጃም ጥንቆላ እናንተን ስላዳንክ ጎጃሜ ስለሆንክ ትድናለህ? ክርስቲያን ስለሆንክ ነው የምድነው። እንዲህ አይነት ጨዋታ ግን መጽሐፉን አምጡት የምለው እኔ በደንብ ስለማቅ ነው። ክርስትናዬ አያመጡትም፣ አያመጡትም።
ይኸውልህ ግዛቸው ድርሳን ውስጥ ያለው ድርሳን ውስጥ ያለው የጥንቆላ ስነ ስርዓት
አይሁድ ነህ አንተ አትድንም። አንተ እኮ የጌታ ሰቃዮችን ነው የምትከተለው።
ገነት ያገበኛል።
ገና ጌታ ይመጣል የምትል ሰው እኮ ነህ አንተ። ጌታን ሰቅለህ አውሬውን የምትጠብቅ ነህ እኮ አትድንም። በቃ ጎጃሜ ስለሆንክ ጎንደሬ ስለሆንክ ምናምን አይሰራም። በቃ ክርስትና በዘር አይደለም።
እኮ እኔ እኔ የጠየኩህን መልስልኝ። ድርሳን ገነት ያገበኛል ገድላት ታሪክ ያለፈ ታሪክ አንብቤ ገነት ያገበኛል።
የእግዚአብሔር መንፈስ ያለበት መጽሐፍ አዳምጠኝ። የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለምክርና ለተግሳጽ ልብንም ለማቅናት ይጠቅማልና አንብቡ፣ ተጠቀሙበት። ዘጋ። አራት ነጥብ አለቀ። ከፈለግ ተጠቀም፣ አይጠቅመኝም ካልክ እንደ መናፍቃኖቹ አቃጥለው፣ ቅደደው።
የእግዚአብሔር መንፈስ አለበት። የእግዚአብሔር መንፈስ የእግዚአብሔር መንፈስ አለበት እያልክ
እግዚአብሔርን አትጎዳው።
የእግዚአብሔር መንፈስ አለበት እያልከን ነው ወይ?
ድብና አድርጎ አለበት። ይኸው እናንተ እኮ ትቀደዳላችሁ እንጂ መረጃ እስካሁን አላመጣችሁ።
መጽሐፍ ቅዱስ ነው እያልክ ነው?
5 ደቂቃ በላይ ጠበቅኳችሁ። 5 ደቂቃ በላይ ጠበቅኳችሁ። ተራ ወሬ ማውራት አልፈልግም እኔ ተራ ወሬ እዛው ሰብስበ 400 ምናምን ሰው አለ።
እኮ ስማኝና ለማትመልስልኝ ለምንድን ነው የምትጮኸው? አሁን እኮ ብሶት አደረከው። ገብቶሃል አይደል? ይሄ ብሶት ይሆንብሃል። ለምን ተደማምጣ አታወራም? ወዳጅ
ቻው ቻው። ብሶት አይደለም። እኔ በመረጃና በመረጃ ነው የማወራው።
እኮ ተደማምጠን እናውራ እኮ ነው። በቃ እኮ ተረጋጋ። አሁን እኮ
አምጡ ስንል አላመጣችሁም። አሁን እኔም ወደ ስራዬ ልሂድ። ደህና ሁኑ። ቻው።
እሺ፣ ሰላሙን ቻው ቻው ቻው፣ ሰላሙን።